ይህ ወጣት አስተማሪ ስሙ ሄራጊ ሲሆን የሚያስተምረው በአንድ በትልቅ ትምህርት ቤት ውስጥ ነው። የትምህርት ቤቱ ተማሪዎች ግን ሄራጊ በሚያስተምርበት ጊዜ በጣም ያስቸግሩት ነበር። ታዲያም ከማስቸገርም አልፎ እሱ ላይ የተለያዩ ተንኮሎችን ይፈጽሙበት ነበር። ታዲያም በየቀኑ የሚቀለድበት ሀራጊ ለክፍሉ ተማሪዎች አንድ ነገር ነገራቸው። ከዚህ በኋላ ሁሉም የእሱ ታጋቾች እንደሆኑና ከዚህ ክፍል ማንም እንደማይወጣ ይነግራቸዋል። ታዲያ ግን ተማሪዎቹ የተናገረውን ከቁም ነገርም አልወሰዱትም ነበር። በምትኩ ግን እሱ ላይ አሁንም ማሾፋቸውን ይቀጥላሉ። ለዚህም ደግሞ ምክንያቱ ሊመረቁ 10 ቀን ብቻ ስለቀራቸው ነበር። ታዲያም በዚህ ጊዜ ካይ የተባለው አንዱ የክፍል ተማሪ ሊወጣ ወደ በሩ ይጠጋል። ነገር ግን በሩ ዝግ መሆኑን ሲመለከት ወደ ሄራጊ ጋር በመቅረብ ቁልፉን እንዲሰጠው ያስገድደዋል። ነገር ግን ሄራጊ ባልታሰበ ሁኔታ ካይን ጥሎት ኪስ ውስጥ ያለውን ቢላዋ ይወስዳል። ታዲያም በዚህ ጊዜ የካይ ጓደኞች የሆኑት የክፍሉ ተማሪዎች ሀራጊን ለማጥቃት ወደ እሱ ይመጣሉ። ነገር ግን ሀራጊ ሁሉንም ይቀጠቅጣቸዋል። በመቀጠልም ሀራጊ ሰዓቱ ላይ አንድ ምልክት ሲጫን ከትምህርት ቤቱ ህንፃዎች መሃል የላይኛው ክፍል ይፈነዳል። በዚህም የተነሳ የትምህርት ቤቱ ተማሪዎችና አስተማሪዎች ሁሉ ትምህርት ቤቱን ለቀው ይወጣሉ። ታዲያም በዚህ ጊዜ የ room 3 ተማሪዎች አሁንም ከሀራጊ ጋር በክፍሉ ቀርተዋል። ታዲያም እንዲገቡ የተፈቀደላቸው ይህንን መማሪያ ክፍል፣ ላብራቶሪ ክፍልና መጸዳጃ ቤቱን ብቻ ነበር። አሁን ግን ከቅድሙ በተለየ መልኩ የተማሪዎቹ ፊት ላይ ፍራቻ ይታያል። ታዲያም አራጊ አንድ ነገር ለማድረግ የሚሞክሩ ከሆነ በትምህርት ቤቱና በዚህ ክፍል ውስጥ በጣም ብዙ ቦምቦችን እንዳደረገና ፈንድቶ እንደሚሞቱ ይነግራቸዋል። ቀጥሎም አራጊ የሁሉንም ስልክ እየዞረ በአንድ ከረጢት ውስጥ ይከታል። ተማሪዎቹም ሀራጊ የነገራቸውን ከሰሙ በኋላ ሀራጊ የሚላቸውን በሙሉ ይፈጽሙለት ነበር። ቀጥሎም ሀራጊ ይህንን የሚያደርገው ለምን እንደሆነ ተማሪዎቹን ይጠይቃቸዋል። ታዲያም ተማሪዎቹ እስከ ዛሬ ያሾፉበትና ይቀልዱበት ስለነበር ሊያስተምራቸው ፈልጎ እንደሆነ ይነግሩታል። በተቃራኒው ግን ሀራጊ አንድ ክፍት ወንበር ላይ ሄዶ ይቀመጣል። እዚህ ወንበር ላይ ትቀመጥ የነበረችው ሴት ሬይና ስትሆን አሁን ግን በማይታወቅ ሁኔታ ሞታለች። ሬይና ትምህርት ቤት ውስጥ ቆንጆ ከሚባሉ ሴቶች መሃል አንዷ ስትሆን እንዴት እንደሞተች ግን አሁንም ድረስ መልስ ያላገኘ ጥያቄ ነበር። ከሀሳባችን ስንመለስም ሄራጊ ተማሪዎቹን ስለ ሬይና ሞት ይጠይቃቸዋል። በዚህም ጊዜ ካይ የተባለው ተማሪ እነሱ ከሬይና ሞት ጋር ምንም እንደማያገናኛቸው ይነግረዋል። ቀጥሎም አራጊ የዛሬው assignment የሚሆነው ሬይና እንዴት ልትሞት እንደቻለች ማጣራት እንደሚሆን ይነግራቸዋል። ታዲያም ተማሪዎቹ እንዴት እንደሞተች የሚያውቁ ከሆነ ተማሪዎቹን እንደሚለቃቸው ይነግራቸዋል። ነገር ግን ደግሞ መልሱን ማያገኙት ከሆነ ዛሬ አንድ ሰው እንደሚሞት ይነግራቸዋል። መልሱንም ማወቅ ያለባቸው እስከ 8 ሰዓት መሆኑን ነግሯቸው የሰበሰበውን ስልክ ለማስቀመጥ ወደ ላብራቶሪው ይዞ ይሄዳል። በሌላ በኩል ደግሞ መስታወቱን ሰብረው ሰዎች እንዲያዩዋቸው ለማድረግ የሚችሉትን ነገር በሙሉ እያደረጉ ነበር። ነገር ግን ሀራጊ መስታወቶቹን ድርብ በማድረጉ ምንም አይነት ነገር ወደ ውስጥ እንዳይታይ አድርጎ ነበር። በተጨማሪም ተማሪዎቹ ሀራጊ ያደረገውን ካሜራ ያያሉ። በዚህም የተነሳ ሀራጊ የትም ሆኖ እነሱን እየተከታተለ እንደሆነ ያውቃሉ። ውጭ ላይ ደግሞ የትምህርት ቤቱ አስተዳዳሪ ፖሊሶችን ይጠራል። ሀራጊም አንድ ሰው ወደ ህንፃው የሚገባ ከሆነ ቦምቦችን እንደሚያፈነዳ በድምፅ ማጉያ ይነግራቸዋል። የሚያደርገውም የእውነቱን እንደሆነ ለማሳየት አንድ ቦምብ ያፈነዳል። በዚህም ጊዜ ፖሊሶቹ ከመግባት ይቆጠባሉ። ምን እንደሚያደርጉም ግራ የተጋቡት የክፍሉ ተማሪዎች ሳኩራ የምትባለውን የሬናን የቅርብ ጓደኛ እሷ ታውቅ እንደሆነ በማለት እርስ በእርስ ያወራሉ። በዚህም ጊዜ ሳኩራ ወደ ኋላ ተመልሳ ማስታወስ ትጀምራለች። ሬይና በትምህርት ቤቱ ብሎም በከተማ ውስጥ አለች የተባለች ዋናተኛ ነበረች። በዚህም የተነሳ ሀገር እስከ መወከልም ደርሳ ተወዳድራ ነበር። ታዲያም ሬይናና ሳኩራ ከተዋወቁበት ጊዜ ጀምሮ በጣም የሚዋደዱ የቅርብ ጓደኛሞች ነበሩ። ከጥቂት ቀናት በኋላ ግን የሬይና ድብቅ ቪዲዮ ወጣ። ቪዲዮ ሬይና ውድድሮቹን ከመወዳደሯ በፊት ዶፔን የተባለውን አበረታች መድኃኒት ትጠቀም እንደነበር የሚያሳይ ቪዲዮ ነበር። በዚህም የተነሳ ሬይና ችግር ውስጥ ገባች። በተለያዩ social media ዎችም እሷን የሚቃወሙ ሰዎች እየበረከቱ መጡ። ከሀሳባችን ስንመለስም የክፍሉ ተማሪዎች ምናልባትም ዶፔን የተባለው አበረታች መድኃኒት ገሏት ሊሆን ይችላል በማለት ሐሳባቸውን መስጠት ጀመሩ። ታዲያም የተባለው 8 ሰዓት በደረሰ ጊዜ መምህሩ ሄራጊ ወደ ክፍሉ ገባ። እናም የሰጣቸውን assignment እንዳወቁ ተማሪዎቹን ይጠይቃቸዋል። ማንም የመለሰለትም ስላልነበር ከፊት ተቀምጣ ወደ ነበረችው ወደ ሳኩራ በመቅረብ እሷ ታውቅ እንደሆነ በማለት ይጠይቃታል። ታዲያም ሳኩራ ለሬና ሞት የክፍሉ ሁሉም ተማሪዎች ተጠያቂ እንደሆኑና ያ ቪዲዮ ከተለቀቀ በኋላ ሁሉም እሷን እንዳገለሏት፣ በተጨማሪም በዛ ጊዜ ሬናና ሳኩራ ስለተጣሉ ይበልጥ ብቸኝነቷ እየበረታባት መጥቶ በዚህ አይነት ሁኔታ እንደሞተች ለመምህሩ አራጊ ትነግረዋለች። ነገር ግን መምህሩ አራጊ ይህንን ከሰማ በኋላ መልሱ ስህተት እንደሆነና በዚህም የተነሳ አሁን አንድ ሰው እንደሚሞት ይነግራቸዋል። ታዲያም ተማሪዎቹ ይህንን ሲሰሙ አራጊ ለማጥቃት ይሞክራሉ። በድንገት ግን አራጊ በሰዓቱ ላይ አንድ ምልክት ስለነካ የጣራው ክፍል በቦምብ ይፈነዳል። በዚህም ጊዜ ተማሪዎቹ ደንግጠው እሱን ማጥቃታቸውን ያቆማሉ። በሌላ በኩል ደግሞ ፖሊሶች ወደ ህንፃው መግባት ይጀምራሉ። ታዲያም አራጊ ይህንን ከተመለከተ በኋላ አንዱን ሬን የተባለውን የክፍሉን ተማሪ ዛሬ እሱ እንደሚሞት ነግሯቸው መሬት ላይ ጥሎት በቢላዋ ወቅቶ ይገለዋል። ፖሊሶቹም የተማሪዎቹን ጩኸት ሲሰሙ በፍጥነት ወደ ኋላ ይመለሳሉ። ተማሪዎቹም በዚህ ጊዜ አራጊ እየቀለደ እንዳልሆነ ይረዳሉ። ቀጥሎም አራጊ የገደለውን ሬሳ ይዞ ወደ ላብራቶሪው ክፍል ይዞት ይሄዳል እና ለፖሊሶቹ ተማሪዎቹን እንዲለቅ የሚፈልጉ ከሆነ Mind Voice በተባለው social media ላይ የሚገኙ ሁሉም ተጠቃሚዎች ለሱ 100 የን እንዲሰጡት ይጠይቃል። በዚህም ጊዜ ፖሊሶቹ Mind Voice የተባለው social media ምን ያህል ተጠቃሚዎች እንዳለው ሲመለከቱ 50 ሚሊዮን ነበር። ይህ ማለት ደግሞ አራጊ ወደ 5 ቢሊዮን የሚጠጋ የን ይወስዳል ማለት ነው። በቀጣይም ቀን አራጊ ወደ ክፍሉ ገብቶ ሰላምታ ካቀረበላቸው በኋላ ዛሬም የሚወያዩት ስለ ሬና ሞት እንደሆነ ይነግራቸዋል። ቀጥሎም አራጊ በአንድ ወቅት የሬና ቪዲዮዎች Mind Voice በተባለው social media ላይ በጣም ተሰራጭተው እንደነበረና እነዛን ቪዲዮዎች ይለቅ የነበረው አንድ የማይታወቅ account እንደሆነ ይነግራቸዋል። ምንም እንኳን በቪዲዮ ላይ ሬና አበረታች መድኃኒቶችን ስትወስድ የሚያሳይ ቢሆንም እንደ አራጊ አባባል ከሆነ ግን ያ ቪዲዮ አውቆ የእሷን ስም ለማጥፋት የተሰራ እንደሆነ ያምናል። ቀጥሎም አራጊ የሬናን ቪዲዮዎች የሚለቀው ሰው እዚህ ክፍል እንዳለና በፈቃደኝነት እጁን እንዲያወጣ ይጠይቃል። ነገር ግን ማንኛውም ተማሪ እጅ ሊያወጣ አልቻለም ነበር። በዚህም ጊዜ አራጊ የዛሬው assignment የሚሆነው የዚህን account ባለቤት ማግኘት እንደሆነ ይነግራቸዋል። ነገር ግን እስከ 8 ሰዓት ድረስ የማያገኙት ከሆነ ዛሬ ማታም አንድ ሰው እንደሚገድል ነግሯቸው ከክፍሉ ይወጣል። ቀጥሎም አራጊ ፖሊሶቹ ሊገቡበት የነበረውን ቦታ እንደገና ማደስ ይጀምራል። በሌላ በኩል ደግሞ የክፍሉ ተማሪዎች መወያየት ይጀምራሉ። በዚህ መሃል ያም የተባለችው ተማሪ የሳኩራ እጅ ላይ አንድ መሐረብ ታያለች እና ወደ ሳኩራ በመቅረብ ይህንን መሐረብ ከየት እንዳመጣችው ትጠይቃታለች። በዚህም ጊዜ ሳኩራ ከሬና ስጦታ እንደተሰጣት ትመልስላታለች። ታዲያም ያኒ ወደ ኋላ ተመልሳ ማስታወስ ትጀምራለች። አንድ ቀን ያኒ ለሬና አንድ መሐረብ ከሰጠቻት በኋላ ፎቶ አንድ ላይ ይነሳሉ። ያኒ ይህንን ፎቶ በራሷ social media ዎች post ካደረገች በኋላ ምን ያህል ተከታዮችን ልታፈራ እንደምትችል ስታወራ ሬና ትሰማለች። እናም ሬና ታዋቂ ስለነበረች ይህ እንደማይሆን ነግራት መሐረቧን ትመልስላታለች። ከሐሳባችን ስንመለስም የክፍሉ ተማሪዎች አራጊን ለማጥቃት እቅድ ያወጣሉ። እናም ሶስት ተማሪዎች ወደ አራጊ ጋር በመቅረብ አራጊን መደብደብ ይጀምራሉ። የቀሩት ተማሪዎች ደግሞ ወደ መውጫው በመሄድ በሩን ለመክፈት በሚሞክሩበት ጊዜ አላርሙ ይጮኻል። አራጊም ይደበድቡት የነበሩ ተማሪዎችን በማሸነፍ ወደ እነሱ ጋር ይመጣል። ቀጥሎም አራጊ ከዚህ በኋላ እንዲህ አይነት የጅል ውሳኔዎችን የሚወስኑ ከሆነ ሁሉንም ከመግደል እንደማይመለስ ይነግራቸዋል። ታዲያ በንግግሩ መሃል ስልኩ ይደወልና ወደ ታች በመስኮቱ በኩል እንዲመለከት ይጠየቃል። በዚህም ጊዜ አራጊ ወደ መስኮቱ በተጠጋበት ቅጽበት ተማሪዎቹ አራጊ በኃይል ይደበድቡታል። አራጊም ቦምቦችን የሚያፈነዳበትን ሰዓት ከእጁ ላይ ያወልቃሉ። ነገር ግን አራጊ ሌላ ቦታ ሰዓቱን ደብቆት ነበር። እናም ሰዓቱን በነካበት ቅጽበት ቦምቡ ይፈነዳል። በዚህም የተነሳ ሌላው አንድ ተማሪ ይሞታል።
ቀጥሎም ሀራጊ ወንበር ላይ ከተቀመጠ በኋላ ክፍሉ በሙሉ በቦምቦች የተሞላ ስለሆነ የሬይናን ቪዲዮዎች ይለቅ የነበረውን ሰው ማይነግሩት ከሆነ እንደሚያፈነዳው ይናገራል። በዚህም ጊዜ ሳኩራ እሷ እንደሆነችና ቦምቦቹን እንዳያፈነዳ ትነግረዋለች። ታዲያም በዚህ ጊዜ ሀራጊ የአካውንቱን password እንድትነግረው ይጠይቃታል። ነገር ግን ደግሞ ሳኩራ password ኡን አላወቀችም ነበር። በዚህም የተነሳ የአካውንቱ ባለቤት እሷ እንዳልሆነች ያውቃል። በዚህ መሃልም ሬሚ የዚህ account ባለቤት እሷ እንደሆነች ትነግረዋለች። ሀራጊም password ኡን በጠየቃት ጊዜ password ኡን ትነግረዋለች እና password ኡ ትክክለኛ ነበር። በዚህም ጊዜ ቪዲዮዎቹን post ታደርግ የነበረችው እሷ እንደሆነች ይታወቃል። የክፍሉ ተማሪዎችም በጣም ይደነግጣሉ። ውድ ቤተሰቦቻችን፣ የዛሬው ክፍል እዚህ ጋር ያበቃል። በቀጣዩ ክፍልስ እብዱ መምህር ሀራጊ ምን ያደርግ ይሆን? ሁሉንም በክፍል 2 አንድ ላይ የምናየው ይሆናል። ከዛ በፊት ግን የምንለቃቸው ቪዲዮዎች ቀድመው ለእናንተ እንዲደርሱ ቪዲዮን like እንዲሁም ቻናሉን subscribe በማድረግ ቤተሰብ ይሁኑን።